እንደምን አምሽታችኋል። እነሆ ኢቲቪ ዜና 57 ቀጥሏል። ከዚህ ከዋናው ስቱዲዮ ተመስገን በየነ፣ እንደዚሁም ደግሞ ከሐረር ኢቲቪ ስቱዲዮ ጌታቸው ይግዛው ዜናውን በጋራ እየመራን አብረናችሁ እንሆናለን። ከኛ ጋር ትሆኑ ዘንድ በአክብሮት እንጋብዛለን። ቀዳሚ የምናደርገው አርዕስተ ዜናውን ነው። ኢትዮጵያ ከቻይና ጋር ያላትን የኢንቨስትመንትና የንግድ ግንኙነት የበለጠ ለማሳደግ መንግስት በትኩረት እንደሚሰራ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንንም ተናገሩ። በኢንቨስትመንት ዘርፎች ተሰማርተው በተለያዩ ምክንያቶች ስራ ያቆሙ ባለሀብቶች በ2 ወር ጊዜ ውስጥ ወደ ስራ እንዲገቡ እየሰራ መሆኑን የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ አስታወቀም። ከውጭ የዜና ምንጭ፣ በአፍሪካ እየጨመረ የመጣው የአይኤስ የሽብር ጥቃትን ለመመከት ሀገራት የጋራ ጥረት እንዲያደርጉ ጥሪም ቀረበ። ከእኛ ጋር አብራችሁን ትሆኑ ዘንድ በአክብሮት እንጋብዛለን። በመጀመሪያም ኢትዮጵያ ከቻይና ጋር ያላትን የኢንቨስትመንትና የንግድ ግንኙነት የበለጠ ለማሳደግ መንግስት በትኩረት እንደሚሰራ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ ደመቀ መኮንን ተናገሩ። የ2022 የኢትዮ ቻይና ኢንቨስትመንትና ንግድ ፎረም በአዲስ አበባ ተካሂዷል። በፎረሙ ላይም የኢትዮጵያ ኢንቨስትመንት ኮሚሽንና በኢትዮጵያ የሚሰሩ የቻይና ኩባንያዎች በጋራ ለመስራት የሚያስችላቸውን ስምምነት ተፈራርመዋል። የተከታተለችው ሂሩት አልታሰብ ናት።
በፖለቲካው፣ በኢኮኖሚና በሌሎች ዘርፎችም ጠንካራና የቆየ አጋርነት ያላቸው የኢትዮጵያና የቻይናን ግንኙነት ይበልጥ የሚያጠናክር ነው የተባለው የ2022 የኢትዮ ቻይና የኢንቨስትመንትና የንግድ ፎረም በአዲስ አበባ ተካሂዷል። በፎረሙ የኢትዮጵያ ኢንቨስትመንት ኮሚሽን በኢትዮጵያ እየሰሩ ከሚገኙ ስድስት የቻይና ኩባንያዎች ጋር ስምምነት ፈጽሟል። በአምራች ዘርፍ፣ በኮንስትራክሽን፣ በፋርማሲቲካልና በጨርቃጨርቅ ዘርፍ የተሰማሩ የቻይና ኩባንያዎች ናቸው ኢንቨስትመንታቸውን ለማስፋፋት ስምምነቱን የተፈራረሙት። በፎረሙ ላይ የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ስምምነቱ የኢትዮጵያንና የቻይናን ትስስር ወደ አዲስ ምዕራፍ የሚያሸጋግር ነው ብለዋል።
The signing of this agreement that redefines the nature of our cooperation and adds new impetus to our
ይህ ስምምነት የሁለቱም ሀገራት ትስስር ወደ አዲስ ምዕራፍ እንደተሸጋገረ ማሳያ ነው። በተለያዩ ዘርፎች ላይ በትብብር ለመስራት ስራዎች እየተሰሩ ነው። ኢትዮጵያ ቀጣይነት ያለው የኢንዱስትሪ ልማት ላይና የውጭ ቀጥተኛ ኢንቨስትመንት ማዕከል ለመሆን ትኩረት ሰጥታ እየሰራች ነው። የኢትዮጵያ ሀገር በቀል የኢኮኖሚ ማሻሻያ ለኢንቨስትመንት ምቹ ሁኔታ ፈጥሯል። በዚህም በውጭ ቀጥተኛ ኢንቨስትመንት በአፍሪካ ቀዳሚ ከሆኑ ሀገራት አንዷና አመርቂ የኢኮኖሚ እድገት እንድታስመዘግብ አስችሏታል።
መንግስት ለኢንቨስትመንት ምቹ ሁኔታዎችን ለመፍጠር የሚሰራቸውን ስራዎች አጠናክሮ እንደሚቀጥል የገለጹት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከቻይና ጋር በትብብር የሚሰሩ ስራዎችም ተጠናክረው ይቀጥላሉ ብለዋል።
Ethiopia will continue to work closely with China.
በቀጣይም ኢትዮጵያ ከቻይና ጋር በትብብር የምትሰራውን ስራ አጠናክራ ትቀጥላለች። ቻይና በኢትዮጵያ የተለያዩ የልማት ስራዎች እንዲሰሩ ድጋፍ እያደረገች ነው። ሁለቱም ሀገራት በኢንቨስትመንትና ንግድን ጨምሮ በተለያዩ መስኮች ላይ በጋራ እየሰሩ ነው። የኢትዮጵያ መንግስትም ለኢንቨስትመንት የተመቸ አካባቢ ለመፍጠር የሚያደርገውን ጥረት አጠናክሮ ይቀጥላል።
ስምምነቱ ለኢትዮጵያ አዳዲስ የውጭ ቀጥተኛ ኢንቨስትመንትን ለመሳብና የሀገሪቱን ምርታማነት ለማሳደግ የሚረዳ መሆኑን የገለጹት የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሜ ሌሎች የቻይና ባለሀብቶችም በኢትዮጵያ ኢንቨስት እንዲያደርጉ ጥሪ አቅርበዋል።
And I want also to invite other investors from China to come to Ethiopia.
ሌሎች የቻይና ኢንቨስተሮችም ወደ ኢትዮጵያ በመምጣት እዚህ ያለውን ምቹ የኢንቨስትመንት ሁኔታ እንዲጠቀሙበት ጥሪ አቀርባለሁ። የቻይና ኩባንያዎችም በኢትዮጵያ ኢንቨስት በማድረግ የቆየ ታሪክ አላቸው። የኢትዮጵያ ኢንቨስትመንት ኮሚሽንም ከቻይና አቻው ጋር በመሆን የበለጠ ኢንቨስትመንትን ለመሳብ ይሰራል።
በኢትዮጵያ የቻይና አምባሳደር ዣኦ ዥዋን በበኩላቸው ቻይና ከኢትዮጵያ ጋር በሰላምና ልማት፣ በጤና እንዲሁም ኢንቨስትመንትን በማስተዋወቅ በአጋርነት ትሰራለች ያሉ ሲሆን፣ በኢትዮጵያ ኢንቨስት ያደረጉ የቻይና ኩባንያዎች ኢኮኖሚያዊና ማህበራዊ እድገት እንዲፋጠን ይሰራሉ ብለዋል።
China has been and will continue to be a reliable partner for Ethiopia.
ቻይና የኢትዮጵያ አስተማማኝ አጋር ነች። በቀጣይም አጋር ሆና ትቀጥላለች። ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም የኢትዮጵያ ሕዝብ የቻይና ባለሀብቶች በሀገሪቱ ኢንቨስትመንታቸውን የበለጠ እንዲያሳድጉ ፍላጎት አላቸው። የኢንዱስትሪ እድገት ለኢትዮጵያ ብልጽግና ወሳኝ ነው።
ለዚህም በኢትዮጵያ የግሉን ዘርፍ ተሳትፎ ለማሳደግ ቻይና ከኢትዮጵያ ጋር በቅርበት ትሰራለች። የቻይና ኩባንያዎችም በኢትዮጵያ ውጤታማ ለመሆን ጠንክረው እንደሚሰሩ እተማመናለሁ።
ስምምነቱ የወጪ ንግዱን ለማሳደግና የስራ ዕድልን ለመፍጠር ያግዛልም ተብሏል።
በኢንቨስትመንት ዘርፎች ተሰማርተው በተለያዩ ምክንያቶች ስራ ያቆሙ ባለሀብቶች በ2 ወር ጊዜ ውስጥ ወደ ስራ እንዲገቡ እየሰራ መሆኑን የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ አስታወቀ። በምዕራብ ጎጃም ዞን በኢንቨስትመንት ዘርፍ ዙሪያ በሚታዩ ችግሮች ላይ የሚመክር መድረክ በፍኖተ ሰላም ከተማ ተካሂዷል። የተከታተለው ይሄነው ዋጋቸው ነው።
በምዕራብ ጎጃም ዞን በኢንቨስትመንት ዘርፉ ዙሪያ በሚታዩ ችግሮች ላይ የሚመክር መድረክ በፍኖተ ሰላም ከተማ ተካሂዷል። በመድረኩም በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪ ወይዘሮ አይናለም ንጉሴ፣ የምዕራብ ጎጃም ዞን ዋና አስተዳዳሪ መልካሙ ተሾመ እንዲሁም ሌሎች የክልሉና የዞን የስራ ኃላፊዎች ተገኝተዋል። አልሚ ባለሀብቶችም አሉብን ያሏቸውን ችግሮች በውይይቱ አንስተዋል።
በባለሀብቶች በኩል ያው አንዴ ወስደናል ቦታውን፣ የወሰድን ሰዎች ግን ማልማት ያለብንን ማልማት መቻል አለብን። በመንግስት በኩል ደግሞ የአገልግሎት አሰጣጡን፣ የኢንፍራስትራክቸሩን፣ ሌሎችን ነገሮች ካስተካከልን አገራችን ኢትዮጵያን የማናሳድግበት ምንም አይነት መልኩ የለም።
የሚሰሩ ባለሀብቶች መለይቶ አቀባበል ማድረግ፣ የተለየ ክብር መስጠት ያስፈልጋል። ባለሀብት በነገራችን መጨናነቅ አይፈልግም። ቶሎ ቶሎ መወሰን እና ይሄ ልል ፈልጌ ነው።
ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት የዞኑ ዋና አስተዳዳሪ አቶ መልካሙ ተሾመ በአገልግሎት አሰጣጥ ዙሪያ የሚታየውን የቅልጥፍና መጓደልና ሌሎችንም ችግሮች ለመቅረፍ ዞኑ አቅዶ እየሰራ ነው ብለዋል።
በአገልግሎት አሰጣጥ በ90 ቀን እናርማለን፣ በቋሚነት ደግሞ ከስር ከስር እየገመገም እናሻሽላለን የሚለው ይወሰድ፣ ባለሙያም አመራርም እንጠይቃለን ለማለት ነው። መሬት አጥሮ ቁጭ አለ። ቅድም የቀረበው ዝርዝር ሪፖርት አለ አይደል? ከአገልግሎት ውጭ ያዋለ፣ መሀል ላይ ተንገራጭቶ የቆመ በየወረዳው ሄዶ ሪፖርት ያድርግ ባለሀብት በ15 ቀን ውስጥ። እኛ መወሰን ያለብን ከሆነ፣ መፍታት ያለብን ከሆነ እንፈታለን፣ እንደቀረበ እንፈታለን። ወረዳዎች ጋር ተነጋግረን እንፈታለን። ክልል መፍታት ያለበት ከሆነ ደግሞ ለእነ ወይዘሮ አይናለም እናስተላልፋለን። ምንም ችግር ሳይኖርበት የቆመ ከሆነ ደግሞ በአንድ ወር ውስጥ ስራ መጀመር አለበት። ካልሆነ እናነሳለን ማለት ነው።
የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ እንድሪስ አብዱ ኢትዮጵያ ታምርት በሚል ንቅናቄ ሁሉንም ፕሮጀክቶች እስከ ሰኔ 30 ወደ ስራ ለማስገባት ጥረት እየተደረገ መሆኑን አንስተዋል።
በሀገር ውስጥ ያለውን የኑሮ ውድነት ጋር የሚያያዙ ችግሮች እንዴት አድርገን እንፍታ በሚል ደረጃ ኢትዮጵያ ታምርት በሚል መሪ ቃል ቢያንስ እስከ ሰኔ 30 ወደ ስራ መግባት የሚችሉ ኢንዱስትሪዎች ስራ እንዲጀምሩ ማነቆቻቸውን የመፍታት አቅጣጫ እየተከተልን ነው። ይሄ ቦታ ደግሞ አሁን የምንወያይበት ቦታ በጣም ትልቅ potential፣ አብዛኛው የክልላችን ሀብት ያለው እዚህ አካባቢ ነው። እዚህ ነው ያለው። ትልልቅ ሞዴል የሚሆኑ ባለሀብቶችም የሚፈጠሩት የተፈጠሩትም እዚህ አካባቢ ነው። ትልቅ የመልማት አቅም ያለው በመንግስታችንም በድርጅታችንም በፓርቲያችንም ትኩረት የሰጣቸው አምስቱ ዘርፎች ሁሉንም ዘርፎች እዚህ አካባቢ ላይ መፈጸም ይቻላል።
በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪ ወይዘሮ አይናለም ንጉሴ አሁን ላይ በልዩ ልዩ ሀገራዊና ዓለም አቀፋዊ ምክንያቶች ኢኮኖሚው ጫና ውስጥ መሆኑን ጠቁመዋል። ይህንን ጫና ለመቋቋምም ኢንቨስትመንቱን በማጠናከር ሀገራዊ ምርትን ማሳደግና በርካታ የስራ ዕድሎችን መፍጠር ያስፈልጋል ሲሉም ገልጸዋል።
አንድም መሬት ጾም ማደር የለበትም ማለት ለኢንዱስትሪ የተመደበው ለኢንዱስትሪ፣ ለግብርና የተመደበው ለግብርና። መሬትን በተመለከተ የመጨረሻ ውሳኔ ሰጪ በየክልሉ ያለ መንግስት ነው። አሁን ፌዴራል ጣልቃ የሚገባበት ምናምን የለም። እሱ ያለፈ ጉዳይ ነው ማለት ነው። ያንን ማድረግ ያስፈልጋል። ማንንም ሳንጠይቅ እንደገናም ደግሞ ፍትሐዊ በሆነ መንገድ አላግባብ ሰዎችን እንዳናጠቃ፣ ኢንቨስትመንት እንዳናባረር በሆነ መንገድ በደንብ triangulate እያደረግን ያልሰራን መንጠቅ፣ የሰራን ማበረታታት መጀመር መቻል አለበት።
በምዕራብ ጎጃም ዞን በዚህ ዓመት ወደ ዞኑ ከመጡ ከ1500 በላይ ፕሮጀክቶች ውስጥ ይሁንታ ያገኙት 850 ሲሆኑ በቦታ አቅርቦት ችግር ምክንያት ይሁንታ ካገኙት መካከል ቦታ የተረከቡት 223 ብቻ መሆናቸውም ተገልጿል። ለኢቲቪ ይህነው ዋጋቸው ከፍኖተ ሰላም።
የአማራን ሕዝብ በሃይማኖት፣ በብሔርና በፖለቲካ አስተሳሰብ እርስ በርስ ለመከፋፈል የሚሰሩ ኃይሎችን በጋራ መመከት አለብን ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። የዜጎች ቀጥተኛ ሚና ለሁለንተናዊ ብልጽግና በሚል መሪ ሀሳብ በክልሉ ሰላምና ጸጥታ ዙሪያ የሚመክር መድረክ በባህር ዳር ተካሂዷል። የውጭ ጠላቶች በረቀቀ መንገድ የውስጥ ኃይሎችን በመጠቀም ሕዝባችንን በመከፋፈል አገር ለማፍረስ ያለመ እንቅስቃሴ ላይ መሆናቸውን ማወቅ ያስፈልጋልን ብለዋል ርዕሰ መስተዳድሩ። እርስ በርሱ የተከፋፈለ ሕዝብ የሚደርስበትን ጥቃት የሚመክት ኃይልና ሀብት አይኖረውም ያሉት ርዕሰ መስተዳድሩ ዶክተር ይልቃል በዚህ ወቅት አንድነታችንን የሚያናጉ ችግሮችን አንታገስም ነው ያሉት። መንግስት ሕግ ለማስከበር ቁርጠኛ አቋም ይዞ እየሰራ መሆኑን አመልክተው ሕዝቡ ዘላቂ ሰላም ለማስፈን የሚደረገውን ጥረት እንዲያግዝ ጠይቀዋል። የብልጽግና ፓርቲ አማራ ክልል ጽሕፈት ቤት ኃላፊ አቶ ግርማ የሺጥላ በበኩላቸው በሕዝቡ ተስፋ የጣለበትን ለውጥ በአግባቡ መርቶ የሀገር አንድነትና የሕዝብ ተጠቃሚነትን የሚያረጋግጥ የፖለቲካ ስርዓት ለመገንባት እየተሰራ እንደሆነ መግለጻቸውን የዘገበው ኢዜአ ነው።
አያስቡ። ከኤቲኤም ያለ ካርድ ገንዘብ ማውጣት የሚችሉበት ቀላልና ፈጣን አማራጭ በሲቢኢ ብር። የሞባይል መተግበሪያውን በመጠቀም ወይም *847# ላይ በመደወል ከተዘረዘሩት አማራጮች ብር ለማውጣት የሚለውን አማራጭ ተጠቅመው የሚፈልጉትን የገንዘብ መጠን ለራሱ ያስገቡ። የተላከውንም ገንዘብ በማንኛውም የኢትዮጵያ ንግድ ባንክ ኤቲኤም በመሄድ ያለ ካርድ በቀላሉ ወጪ ማድረግ ይችላሉ። በተመሳሳይ ማንኛውም ሰው ገንዘብ ከኤቲኤም እንዲቀበል ቢፈልጉ የተቀባዩን ስልክ ቁጥር በማስገባት ገንዘብ ለቤተሰብ ወይም ለጓደኛው ይላኩ። ገንዘብ የተላከለትም ሰው በስልኩ የሚደርሰውን አጭር የጽሑፍ መልእክት ተጠቅሞ cardless የሚለውን አማራጭ በመምረጥ ብቻ ገንዘቡን ወጪ ማድረግ ይችላል። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
በኢትዮጵያና በምስራቅ አፍሪካ ሀገራት ላይ የሩሲያና የዩክሬን ጦርነት የፖለቲካና የኢኮኖሚያዊ ጫናዎችን ማሳደሩን የፖለቲካ ሳይንስ ባለሙያዎች ገለጹ። ግጭቱ በዓለም አቀፍ ፖለቲካ ውስጥ አዲስ የኃይል አሰላለፍ እየተፈጠረ ስለመምጣቱ አመላካች በመሆኑ የተነሳም የሚወሰዱ እርምጃዎች ብልህነት የተሞላባቸው ሊሆኑ ይገባል ሲሉም ጠቁመዋል። ዝርዝሩን ከሮዛ መኮንን።
ከሁለተኛው የዓለም ጦርነት ወዲህ በርካታ ሀገራትን በአንድም ይሁን በሌላ መልኩ ተጎጂ ካደረጉ ጦርነቶች ውስጥ የሩሲያና የዩክሬን ግጭት ተጠቃሽ ነው። የሩሲያና የዩክሬን ጦርነት ታዲያ የዓለም ፖለቲካን የሚዘውሩ ሀገራት ቁጥር ከነጠላነት ወደ ብዝሃነት የመሸጋገር ምክንያት ስለመሆኑ ይነሳል።
Veto power የሚባሉ ሀያላን ሀገራት structure ኡ ወደ መቀየር እየመጣ ነው። አዳዲስ emerge እያደረጉ ያሉ ሀገራት አሉ፣ ወደ ሀያልነት እየተጠጉ ያሉት በፖለቲካው፣ በኢኮኖሚው። የዓለም አቀፍ system ኡ ይሄን accommodate ለማድረግ ቀድሞ በተሰራው setup ሊሄድ አልቻለም። በተመሳሳይ ለአፍሪካም አንድ ትልቅ አህጉር እንደመሆኗ የዚህ ተሳታፊ፣ የዚህ ተጎጂም የዚህ ተጠቃሚም የመሆኗ እድሏ ሰፊ ነው። ስለዚህ የራሻና የዩክሬን ጦርነትን ስናስብ የራሻና የዩክሬን ሳይሆን የዓለም አቀፍ የፖለቲካ order፣ power order ኡ ሊቀየር የነበሩ tension ኖች ወደ አንድ immediate cause አገኙ።
አሜሪካና የአውሮፓ ሀገራት በጦር መሳሪያ ጭምር የሚደግፉትና ግልጽ የሆነ የውክልና ጦርነትን እያስተናገደ የሚገኘው የሀገራቱ ግጭት በቀሪው ዓለም የዲፕሎማሲ ድጋፎችን ለማግኘት ከሚደረጉ ሩጫዎች በግጭቱ ውስጥ ያሉ ሀገራት የነበራቸው የንግድ ግንኙነቶችም ታክለውበት ቀሪዎቹን ሀገራት እየፈተነ ነው።
ሩሲያን ብቻ ብንወስድ ባለፈው በ2020 14 ቢሊዮን ዶላር ገዝታለች አፍሪካውያን ከሩሲያ የገዙት ማለት ነው። ወደኛ አካባቢ ስንመጣ ደግሞ ያው ስንዴ፣ ዘይት፣ እንደገና ደግሞ ብረት አለ። አሁን አንድ ሳንቲም ቢጨመርበት የሚፈጥረው የኢኮኖሚ impact ትልቅ ነው።
በኮቪድ፣ በእርስ በርስ ጦርነት፣ በድርቅ የተጠቃው ኢኮኖሚያችን ይገባ የነበረው ከፍተኛ የስንዴ ምርትና የዘይት ግብዓት ሀገር ውስጥ መግባት ካልመቻሉ የተነሳ ከፍተኛ የዋጋ ንረት ሊያስነሳ ችሏል ማለት ነው። ስለዚህ ፖለቲካው ምንድን ነው የሚሆነው? አዲስ የኃይል አሰላለፍ ይፈጥራል።
ኢትዮጵያ የሩሲያና የዩክሬንን ጦርነት ተከትሎ የመጣውን ፖለቲካዊና ኢኮኖሚያዊ ተጽዕኖ ለማምለጥ ባትችልም ብልሃት የተሞላበት ውሳኔዎች ግን መተግበር ይገባታል ይላሉ የዘርፉ ባለሙያዎች።
ኢትዮጵያ በፖሊሲዋ ውስጥ የሌላ ሀገር ጉዳይ ላይ ጣልቃ ያለመግባት የራሷ የሆነ principle ነው። የኢትዮጵያ foreign policy አንዱ principle የሌላ ሀገራት ጉዳይ ላይ ጣልቃ አለመግባት፣ sovereignty ን ማክበር፣ ሉዓላዊነትን ማክበር፣ የራሷን ክብርና የራሷን national interest የዜጎቿን ፍላጎት ማስጠበቅ ነው። ስለዚህ ጦርነቱ ራሽያ የሚሆን ዩክሬን ላይ ይካሄድ bilaterally ከዩክሬን ጋር ጥሩ ግንኙነት ቢኖረንም ኢትዮጵያ የራሷን ፍላጎት አሳልፎ በማይሰጥበት way ታስኬዳለች።
Import substitution የሚባለው ከውጭ ሀገር የምናመጣውን ምርት በሀገር ውስጥ ምርት መቀየር፣ የሀገራችን ከፍተኛ የአየር ንብረት ስብጥር ስላለ በደጋ፣ በቆላ፣ በወይና ደጋ የሚበቅሉ አዝርቶችን ለይቶ በመከፋፈል አዲስ ዘመቻ strategic በመፍጠር ከፍተኛ የስንዴ ምርት ማምረት ይቻላል።
መቋቋም ያለባቸው ክልሎች አሉ። የተፈናቀሉ ብዙ ዜጎች አሉ። ሶስት ክልሎች almost ሳያርሱ በጦርነት ያሳለፉበት ጊዜ ነው። ድርቅ መጥቶናል። ስለዚህ የኢትዮጵያ የምግብ እንትኗን ከፍ ማድረግ አለባት። በግዢ የሚሟላ ብቻ አይደለም ማለት ነው እና ስለዚህ ያላትን comparative advantage አይታ መስራት ያለባት ሁኔታ ላይ ነው ያለችው።
በሩሲያና ዩክሬን መካከል ያለውን ጦርነት በዲፕሎማሲ ለመደገፍ በአፍሪካ ሀገራትና በአፍሪካ ሕብረት ላይ የሚደረጉ ያልተገቡ ጫናዎች አሁንም ተጠናክረው ስለመቀጠላቸው ይገለጻል።
በዚሁ ጉዳይ ላይ ተጨማሪ ማብራሪያ የሰጡን በሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲና የዓለም አቀፍ ግንኙነት መምህሩ እንዳለ ንጉሴ የሩሲያና የዩክሬን ጦርነት ዓለም አቀፍ ተጽዕኖ ማምጣቱን አብራርተውልናል።
ራሽያና ዩክሬን እንደሚታወቀው ከፍተኛ ምግብ አምራች ሀገሮች ናቸው። Agriculture እሱም ምንድን ነው ያደረገው? እንደሚታወቀው ይሄ ነገር ሲረበሽ 25% ለዓለም ያቀርቡ በስንዴ በምርት ላይ ቀድሞ የነበረ ሀገር ነው። ራሽያንም እንደምናውቃት ደግሞ በብረት ምርት የታወቀች ነች በዓለም። ስለዚህ ያም የብረት ዋጋ የትራንስፖርት ዋጋ እንዲናና ያደረገው የመጀመሪያ የተጎዳችው የዩክሬን ነው። ዩክሬን እንደ ሀገርም ከባድ ነው። ሁለተኛው ራሽያ ተጎድቷል። ሶስተኛው አውሮፓ ተጎድቷል። ከዛ እያለ አሜሪካም ተጎድቷል። ሌሎች Central Asia ሀገሮች ተጎድተዋል። ከዛ ወደ አፍሪካ ስንመጣ አፍሪካና ኢትዮጵያ እንደሚታወቀው የተያያዘ ነው እንግዲህ ሁለመናችን ማለት ነው። ስለዚህ ዲፕሎማሲውም ይሄንን ከግንዛቤ ማስገባት አለበት። አፍሪካ የ inflation ኑ ሰለባ ነው የሆነችው ኢትዮጵያን ጨምሮ ማለት ነው።
የጦርነቱን ተጽዕኖ ኢትዮጵያ መቋቋም እንድትችል ያላትን ሀብት መጠቀም እንዳለባት የጠቀሱት የዲፕሎማሲና የዓለም አቀፍ ግንኙነት መምህሩ ኢትዮጵያ በሁሉም ሴክተሮች ከጥገኝነት ለመውጣት መስራት ከሁሉም ዜጋ እንደሚጠበቅ ጠቁመዋል።
ሰፊ የእርሻ መሬት አለን። በዚህ መሬት ላይ አሁን በዓለም ላይ የተወደዱትን ሰብሎች ማምረት ይቻላል፣ እንደ ስንዴ፣ በቆሎ፣ ሌሎችም ሀገሮች አፍሪካን ጨምሮ ማለት ነው። ይሄ አንዱ ዋነኛው ነው። ሁለተኛው ኢትዮጵያ በዲፕሎማሲዋ ትኩረት መስጠት ያለባት ምንድን ነው? ይሄ እንግዲህ የነዳጅ ጉዳይ አለ። እንግዲህ ሲነሳ አፍሪካውያን ነዳጅም የጋዝም ሀብት አላቸው። በተለይ ደግሞ የ hydroelectric power ኡ አለ። ስለዚህ በዓለም ተወዷል energy። እንግዲህ ይህንን ማቅረብ እንችላለን እኛ ለዓለም ማለት ነው። ስለዚህ ይሄ ዲፕሎማሲ ትኩረት የምንሰጠው part ነው። ሲጠቃለል ታዲያ ይሄ እንዴት ነው ዘላቂ የሚሆነው? ዲፕሎማሲው በምን መልክ ነው የሚሰራው ካል አንደኛ የመጀመሪያው ጉዳይ ይሄ ዲፕሎማሲ በሁሉም ዜጎች ነው መሰራት ያለበት። በዜግነት ዲፕሎማሲ ነው። ሁሉም assignment ኡን ይወስዳል። መንግስትም የራሱን assignment ይወስዳል። ዜጎች በሙሉ ይሄንን ይወስዳሉ። ስለዚህ ይሄ የዜግነት ዲፕሎማሲውን ማጠናከር ያስፈልጋል።
ብልጽግና prosperity እንወደዋለን። አብይ ሲልን ደስ ይለናል። መደመር መጽሐፉ ስናነበው ደስ ይላል። ማን መሬት ያወርደው?
እኔ እርቅ ኮሚሽን አባል ነበርኩኝ። ሳንስማማ 3 ዓመት ሞልቶ ተበተነ። የማይስማማው ማን ነው? ፕሮፌሰሮች፣ ትላልቅ ሰዎች፣ ታዋቂ ሰዎች ናቸው። ተራው ህዝብ የት ጋ ነው?
ለምንድን ነው እንደኔ የማታስበው? እንደኔ ካላስነጠስክ የሚባል ነገር አለ።
በእኩል balance ማስተናገድ ግዴታ አለብህ ይላል። ያንን ማድረግ ካልቻልክ ደግሞ ግን ስልጣን ለቀህ መውጣት አለብህ።
በረዥም ዓመታት ውስጥ በውስጣችን ተተክሎ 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 ስር ሰዶ ቅርንጫፍ አውጥቶ ቅጠል አውጥቶ ዓይን አፍንጫ እግር አውጥቶ የገነገነ ጉዳይ መሆኑን መረዳት አለብን።
በማህበረሰቡ ውስጥ የ value system ኣችን እንደገና ማየት እሴት ለምን አንድ ሰው አንድ ሰው ለምን ይገላል?
የሃይማኖት ግጭት አይደለም። አሁንም እያየን ያለ ነው። የተወሰኑ ቡድኖችና ግሩፖች የራሳቸውን አጀንዳ ለማስፈጸም የሚተነኩሱት ነገር።
ለሰው ልጅ ሰው የመጀመሪያና የመጨረሻው ይሁን።
እንዴት ነው systematic ማድረግ የሚቻለው? ትርክትን ነቅሎ በትርክት ለመተካት?
መጠናት መቻል አለበት። ዝም ብሎ አትጠላላ ማለት አይቻልም።
ሁላችንም ስለ ኢትዮጵያ ያገባናል። ስለዚህ ፈተና አለ፣ እዛ ውስጥ ድልም አለ፣ ተስፋም አለ።
በአዲስ አበባ የሚታዩ አንገብጋቢ ችግሮችን ለመፍታት ባለሀብቶች አስተዋጽኦአቸውን አጠናክረው እንዲቀጥሉ የከተማዋ ብልጽግና ፓርቲ ጥሪ አቀረበ። በንፋስ ስልክ ላፍቶ ክፍለ ከተማ የኑሮ ማሻሻያ ሰው ተኮር ፕሮጀክቶች ማስጀመሪያ መርሃ ግብር ተካሂዷል። ሰይፉ ገብረ ጻድቅ ተከታትሎታል።
በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአዲስ አበባ ከተማ ያሉ አንገብጋቢ ችግሮችን ለመፍታት የተለያዩ ስራዎች እንዲከናወኑ አቅጣጫ ተቀምጧል። ችግሮቹን ለመፍታትም የኑሮ ማሻሻያ ሰው ተኮር ፕሮጀክት የተቀረጸ ሲሆን በንፋስ ስልክ ላፍቶ ክፍለ ከተማ የፕሮጀክቱ ማስጀመሪያ መርሃ ግብር ተካሂዷል። የአዲስ አበባ ብልጽግና ጽሕፈት ቤት ኃላፊ አቶ መለስ አለሙ የሚስተዋሉትን አንገብጋቢ ችግሮች ለመፍታት ባለሀብቶች እያበረከቱ ያለውን አስተዋጽኦ አጠናክረው እንዲቀጥሉ ነው ጥሪ ያቀረቡት።
እነዚህን ስራዎች ለመፍታት ልማት ያስፈልጋል፣ ኢንቨስት ማድረግ ያስፈልጋል። በዚህ ልማት ኢንቨስት በማድረግ ደግሞ ሊሳተፉ የሚችሉት የመንግስት ተቋማት አይደሉም፣ የግሉ ዘርፍ ነው፣ ባለ ሀብቶች ናቸው። በመተጋገዝ መንፈስ ከተሰራ ሁሉም አቅሞች ተደምረው ያሉብንን ችግሮች ለመሻገር ምቹ ሁኔታ ይፈጥራሉ።
ፕሮጀክቱ የቤት ልማት፣ የዳቦ ፋብሪካ፣ የምገባ ማዕከል የመሳሰሉትን ያካተተ ነው። የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ነጻነት ዳባ የኑሮ ማሻሻያ ሰው ተኮር ፕሮጀክት የክፍለ ከተማው ዋነኛ ስራ መሆኑን ይገልጻሉ።
ኑሮ ማሻሻያ የሰው ተኮር ፕሮግራሙ ላይም በስፋት በ2 ወር ለመስራት ይዘናል። እሱ ላይ ትልቅና ዋነኛ ስራ ብለን የያዝነው በተለይ በጎ ፈቃድ ስራ የተጀመሩ ስራዎችን በደንብ የማጠናከሩን ስራ የበጎ ፈቃዱን ስራ ጀምረናል። በተለይ ቤት ማደሱን የአረጋውያን የአቅመ ደካማ ቤቶችን ማደስ ላይ ሰፊ ስራ ይዘናል። ሌላው በተጨማሪ የ low cost ቤቶችን እንገነባለን በዚህ በ2 ወር ብለንም አቅደን ጀምረናል ዛሬ። የእሱን የምናደርገው ነዋሪውን በማሳተፍ ባለሀብቱን በማሳተፍ ነው የምንሰራው ብለን አንድ ፕሮግራም ይዘናል። እሱንም ጀምረናል ዛሬ። የሌላው በተጨማሪ የዳቦ ፋብሪካዎችን የማስፋት የሸገር ዳቦ አለ። የሸገር ዳቦ አይነት ፋብሪካዎችን የማስፋት ስራ በክፍለ ከተማ ትላልቅ ተለቅ ተለቅ ያሉ ፋብሪካዎችን ነው ዛሬ ላይ ያስጀመርነው።
ለፕሮጀክቱ ማከናወኛም ክፍለ ከተማው የመስሪያ ቦታ ያዘጋጀ ሲሆን ግንባታዎቹን የሚያካሂዱ ባለሀብቶችም ፈቃደኛ መሆናቸውን ነው ስራ አስፈጻሚዋ የተናገሩት። ለተገልጋይ ቅርብ በመሆን ለነዋሪው ተገቢውን አገልግሎት ለመስጠት በክፍለ ከተማው እየተሰራ መሆኑንም ጠቁመዋል።
የምንሰጠውን አገልግሎት በጣም የተሻለ ቀልጣፋ ማድረግና ከብልሽት ከሌብነት የጸዳ ማድረግ እንዳለብን ነው እየሰራን ያለ ነው። በተቻለ መጠን በጣም ዘመናዊ አሰራር እንዲኖር ነው እያደረግን ያለ ነው። አንዱና ትልቁ ስራችን እሱ ነው። ስለዚህ ለተገልጋይ ቅርብ ሆነን ለሕዝብ ቅርብ ሆነን በደንብ በስርዓቱ ማገልገል እንዳለብን፣ የተገልጋይን እርካታ መጨመር እንዳለብን፣ ቅሬታን መፍታት እንዳለብን በተለየ መንገድ በ2 ወር ውስጥ እየሰራን ያለ ነው።
የኑሮ ማሻሻያ ሰው ተኮር ፕሮጀክቱን በ2 ወራት ጊዜ ውስጥ በማጠናቀቅ ለአገልግሎት ለማዋል ነው የታቀደው።
የዛሬ ውይይታችን ወይም ክርክራችን
አቶ ሙላቱም ምንድነው ዜግነታችሁ ብትባሉ ኢትዮጵያዊ ነን የምንለዋል።
ይቺ ሀገር የማን ናት ከሚል ፍልስፍና ነው የምነሳው።
የግለሰብ መብት ሲከበር የቡድን መብት ይከበራል ነው።
አንተ ፈልገህ ያስቀመጥከው እንጂ ኦሮሞ ስለሆነ ወይም አማራ ስለሆነ አይደለም።
የእርሶ ፓርቲ የሚወክለው የኦሮሞ ማህበረሰብ አሁን ራሱን በራሱ እያስተዳደረ
በተደራጁ እንትን ነው እንደ አስጨርሰኝ።
አሁን ካሉኝ የሚጋጭ ነገርም ስላለው ነው።
በቀበሌ ማን ነው የሚያስተዳድር? አንተ የምታውቀው ነው።
እንቁጠር ብንል ሁላችንም የተለያየ ብሔር አለን እኮ።
አስጨርሰኝ።
6 ምርጫዎች ተካሂደዋል።
ይህ ስልጣን በኢትዮጵያ ምድር ላይ የለም።
ራሱን በራሱ ማስተዳደር የሚችል አካል ተቀምጧል ካል
እነኚህ ዜጎች በሚችሉት ቋንቋ እንዲዳኝ ማድረግ ግድ ይላል።
ኃይለሥላሴስ በደርግ ጊዜስ ኦሮሞ አልነበረም? ነበር። ስርዓቱን ነው
የቀድሞውን ስርዓት የመናፈቅ
ትላንትና ቀብረነው ወደ መጣነው ነገር የሚመለስ የትኛው የፖለቲካ አካል በዚህ ዘመን ላይ ቦታ የለውም።
ይሄ የዜግነቱን ሙዚቃ አቁሙና በአንድነት አብረን እንጓዝ ነው የምንለው።
ስለዚህ ከዚህ ውጭ ከምርጫ ውጭ ምን አይነት አካሄድ ልንከተል እንችላለን?
ኢቲቪ ዜና 57 ከዚህ ከአዲስ አበባ ዋናው ስቱዲዮና ከሀረር ስቱዲዮ እንደሚቀርብ ነግረናችኋል። አሁን በቀጥታ ጌታቸው ይግዛው ከሀረር ኢቲቪ ስቱዲዮ ዜናዎችን ይዞ እየጠበቃችሁ ነው። ጌታቸው መቀጠል ትችላለህ።
ተመስገን ከልብ አመሰግናለሁ። እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን የሐረር ስቱዲዮ የተሰናዱ ዘገባዎች ደግሞ ቀጥሎ ይቀርባሉ። ጌታቸው ይግዘው ነኝ። አብራችሁን ሁኑ። ኢትዮጵያውያን ባሉበት ቦታ ሁሉ ለሀገራቸው የገጽታ ግንባታ መስራት የሚያስችላቸውን መረጃ ማስታጠቅና የማስተባበር ስራ በሰፊው እንደሚሰራ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለኢቲቪ እንደተናገሩት ከትምህርት ተቋማት ጋር በመሆን ወጣቱ በግንዛቤ ላይ የተመሰረተ የዲፕሎማሲ ተሳትፎ እንዲያደርግ እየተሰራ ነው። ኤልያስ አማን።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለኢትዮጵያ ቴሌቪዥን በሰጡት ቃለ መጠይቅ ኢትዮጵያውያን ለዲፕሎማሲ ውጤታማነት ቅድሚያ የሚሰጠውን ውስጣዊ አቅምንና አንድነትን ማጠናከር እንደሚያስፈልጋቸው ገልጸዋል። ዜጎች በትብብር፣ በአጋርነትና ወዳጅን በማፍራት መርሆች ላይ ለተመሰረተው የሀገራቸው የዲፕሎማሲ ግንኙነት ሰፊ ድጋፍ መስጠት እንዳለባቸውም ነው ያስረዱት።
ጠንካራ ውስጣዊ ሁኔታ ካለ በውጭ ተደማጭነታችን ይጨምራል፣ ተጽዕኖ ፈጣሪነታችን ይሰፋል። በእያንዳንዱ የዓለም አቀፍ ግንኙነት ማዕቀፍ በሚኖሩ official እንቅስቃሴዎች ብቻ ሳይሆን ጠንካራ ሀገር መሆን፣ ጠንካራ ኢኮኖሚ እና ጠንካራ ውስጣዊ አንድነት በመገንባት በእያንዳንዱ ዜጋ ላይም ይንጸባረቃል። በምንይዘው ፓስፖርትም ላይ ይንጸባረቃል።
ሀገራችን በቅርቡ ከገጠማት ፈታኝ ችግር ልምድ በመውሰድ በተለይ ከመረጃ አቅም ጋር በተያያዘ ትምህርት መውሰዷንና ከዚህ አንጻርም በቀጣይ በመንግስትም ሆነ በዜጋው ረገድ ሰፊ ስራ እንደሚጠበቅ አስረግጠዋል።
በእኛ በኩል መሻሻልና መጠናከር ያለበት እጅግ ፈጣን በሆነው የሚዲያ የመረጃ ልውውጥ ስርዓት ውስጥ ነገሮች ከሆኑ በኋላ ለመከላከል ያንን ወደ እውነታው ለማሻገር ከመጣር ፈጥኖ ትክክለኛውን መረጃ የማድረስ ሁሉንም አቅሞች ቀድሞ እየተንቀሳቀሱ ተጽዕኖ ፈጣሪ እንዲሆኑ ማድረግ ያስፈልጋል ማለት ነው።
ዲያስፖራና ትውልደ ኢትዮጵያውያን በያሉበት ለሀገራቸው ያሳዩት ተቆርቋሪነትና የዜግነት ቀናኢነት እጅግ የሚያስመሰግናቸው መሆኑን የጠቀሱት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ መንግስትም ይህን በተበታተነ መልኩ የሚካሄደውን ድጋፍ የማስተባበርና መረጃን የማድረስ የተጠናከረ ስራ ይሰራል ብለዋል። ወጣቱ የህብረተሰብ ክፍል የሀገሩን ሉዓላዊነት ከመጠበቅ ዘመቻ ባሻገር በዲፕሎማሲው መስክ በቂ ግንዛቤ አግኝቶ እንዲታገል ለማድረግ ከትምህርት ተቋማት ጋር በጋራ እየተሰራ እንደሆነም ተጠቁሟል።
ብዙ ዩኒቨርሲቲዎች ጋር ስምምነት እያደረግን የከፍተኛ ትምህርት ማህበረሰብ በዲፕሎማሲው ዙሪያ በምርምር ላይ ተመስርቶ ወቅታዊ ሁኔታውን ትንታኔ አድርጎ እያንዳንዱ የነገ ሰው ወጣት የዩኒቨርሲቲ ተማሪውም በዚህ የተቃኘ እንዲሆን ለማድረግ ለአሁኑም መንግስታችን ሊከተለውና ሊሰራ በሚገባው ዙሪያ ምክረ ሀሳብ እንዲያደርጉ ለማድረግ ግንኙነቶች ተፈጥረዋል።
የውጭ ጉዳይ ሚኒስቴር ከምዕራባውያኑና ከተለያዩ አህጉራት ሀገራት ጋር ያለውን የዲፕሎማሲ ግንኙነት በአዲስ መልኩ የማጠናከር ስራም እየሰራ መሆኑ ተገልጿል።
የዚህ ዓመት የቀሪ ወራት እንቅስቃሴያችን እና የመጪው ክረምትና መጪው ጊዜ ዝግጅታችን የ re-engagement plan ከእያንዳንዱ ሀገር ጋር በአህጉር ደረጃ በትልልቅ የዓለም አቀፍ platform ኦች በ UN ደረጃ በሌሎች ልዩ ልዩ ዓለም አቀፍ ድርጅቶች ደረጃ የሚኖረን ግንኙነት ምን መሆን አለበት የሚል እቅድ አቅደን እንደ አግባቡ ዝርዝር መርሃ ግብር ወጥቶ እንቅስቃሴ እየተካሄደ ነው።
በኢቲቪ 57 እንግዳችን የነበሩት በውጭ ጉዳይ ኢንስቲትዩት የዓለም አቀፍ ግንኙነትና ዲፕሎማሲ ከፍተኛ ተመራማሪ ዶክተር ውብእግዜር ፈረደም የሀገሪቱን የዲፕሎማሲ ስራ የበለጠ ለማጠናከር በትኩረት ሲሰራ መቆየቱን ገልጸዋል።
አሁን አዲስ የግንኙነት ስትራቴጂ፣ re-engagement strategy አገሪቱ ቀርጻ መልሶ የነበረን ግንኙነት ወደ ነበረው ሁኔታ የመመለስ እንቅስቃሴ ውስጥ ገብታለች። በዚህም በቀጠናዎች ዋና core corridors የሚባሉ፣ ዋና መሰረት አስኳል የሚባሉ አካባቢዎችን ለይታ በአህጉር፣ በአገሮች፣ ልዩ አገሮች ላይ እየተንቀሳቀስን ያለንበት ሁኔታ ነው ያለው። ይሄም እንግዲህ ጥሩ ውጤቶች እያመጣ ያለበት።
የሀገሪቱ የውጭ ጉዳይ ፖሊሲ ዓለም የደረሰበትን ነባራዊ ሁኔታ ያገናዘበ መሆን እንዳለበትም ዶክተር ውብእግዜር ፈረደም ጠቅሰዋል።
የአገሪቱ የውጭ ጉዳይ ፖሊሲ ጸድቆ ስራ ላይ መዋል መቻል አለበት። እንግዲህ ላለፈው 4 ዓመታት አገሪቱ የምትመራበት የውጭ ጉዳይ ፖሊሲ ግልጽ አይደለም። የድሮ የውጭ ጉዳይ ፖሊሲ ነው ወይስ አሁን ላይ ያለው የውጭ ጉዳይ ፖሊሲ? ይሄ clear መሆን አለበት። መንግስት እንግዲህ ግልጽ የሆነ የውጭ ጉዳይ ፖሊሲ መኖር መቻል አለበት። እንግዲህ ያ ነው ገዢው መሪ የሚሆነው። ዲፕሎማቶችም፣ ቆንስላዊ ጽህፈት ቤቶች፣ ኤምባሲዎችን ሁሉ መሪ ገዥ የሚሆነው አገሪቱ የምትከተለው የውጭ ጉዳይ ፖሊሲ ነው። እንግዲህ በዛ ውስጥ of course የውስጥ የፖለቲካ ለውጥ እንቅስቃሴዎች አካል የሆነው አዲስ የውጭ ጉዳይ ፖሊሲ የማርቀቅ እንቅስቃሴ ሂደቶች ተጠናቀዋል ይመስለኛል። ግን ከዛ ከ draft የውጭ ጉዳይ ፖሊሲ፣ ከድሮው የውጭ ጉዳይ ፖሊሲ እና ከአዲሱ የ draft የውጭ ጉዳይ ፖሊሲ ጋር ያለው synergy መስተጋብር አሁን በ21ኛው ክፍለ ዘመን ውስጥ ዓለም ያለችበትን የዲፕሎማሲያዊ ነባራዊ ሁኔታ ያገናዘበ መሆን መቻል አለበት። እንግዲህ ዋናው ቁልፍ ነገር እሱ ነው።
ዜናው በቀጥታ እየተላለፈላችሁ የሚገኘው ሀረር ከሚገኘው የኢቢሲ ስቱዲዮ ነው። ዜናው እንደቀጠለ ነው። በከፍተኛ የትምህርት ተቋማት ውስጥ የፐብሊክ ዲፕሎማሲ ማዕከላት መቋቋማቸው በተለያዩ ጊዜያት በኢትዮጵያ ላይ የሚደረጉ የውጭ ጫናዎችን ለመመከት ፋይዳቸው የጎላ መሆኑን የውጭ ጉዳይ ሚኒስቴር ገለጸ። የፐብሊክ ዲፕሎማሲ ማዕከሉ በሐረማያ ዩኒቨርሲቲ ተቋቁሟል። ተስፋዬ ለሜሳም ተጨማሪ አለው።
የፐብሊክ ዲፕሎማሲ ማዕከላት በመንግስት የከፍተኛ ትምህርት ተቋማት ውስጥ እየተቋቋሙ ይገኛል። ማዕከሉ በአካባቢው የህዝብ ለህዝብ ግንኙነትና የነቃ ማህበረሰብ ለመፍጠር እንዲያስችልም በሐሮማያ ዩኒቨርሲቲ ተቋቁሟል። በዚህ መርሃ ግብር የፐብሊክ ዲፕሎማሲ ፋይዳ ላይ ያተኮረ ጥናታዊ ጽሑፍ ቀርቦ ውይይት ተካሂዶበታል። የፐብሊክ ዲፕሎማሲ ማዕከል በሐሮማያ ዩኒቨርሲቲ መቋቋሙ ከህዝብ ለህዝብ ግንኙነት ባለፈ ማህበረሰቡ በሀገራዊ ጉዳዮች ላይ የነቃ ተሳትፎ እንዲያደርግ አስተዋጽኦ እንደሚኖረው ነው የዩኒቨርሲቲው ምሁራን የሚናገሩት።
ይሄ የ public diplomacy መቋቋሙ አንደኛ የሚያቅ ወይም የተደራጀ፣ ስለ ሀገሩ ጥቅም ግንዛቤ ያለው ተማሪ፣ ምሁር፣ በአጠቃላይ ማህበረሰብ ከመፍጠር አኳያ ከፍተኛ ሚና ይኖረዋል ብዬ አስባለሁ። ከዛ በተጨማሪም ደግሞ public diplomacy institution ኑ ወይም ደግሞ center ኡ ተመሳሳይ ከሆኑ ተቋማት ጋር፣ ሌሎች ዩኒቨርሲቲዎች ጋር ካሉ ተቋማት ጋር በመስራት፣ በማጠናከር በአጠቃላይ የኢትዮጵያን public ወይም ደግሞ የኢትዮጵያ ሕዝብ በተለይ በሀገሩ ጉዳይ ላይ common የሆነ understanding ኖሮ፣ የጋራ understanding እና አረዳድ ኖሮ ለመስራት ያግዛል።
ህዝቡ፣ citizen ኑ የተንቀሳቀሰበትና ይሄ No More movement የሚባለው አይነት የ Pan African movement አይነት ስሜቶች ህዝቡን የበለጠ እንዲሳተፍ ያደርገዋል። ምክንያቱም በዓለም አቀፍ ደረጃ ምን እንደተፈጠረ፣ ምን ጫናዎች እንዳሉ፣ ምን አይነት ተንኮሎች፣ ሸሮች እንዳሉ፣ ውስብስብ ነገሮች እንዳሉ ህዝቡም በዛ ውስጥ እንዲነቃ፣ እንዲረዳ የማድረግ ነውና የዜጎች ተሳትፎ በጣም አስፈላጊ ነው ብዬ አምናለሁ። ምክንያቱም ስለ ሀገሪቷ positive image እንዲፈጠር ያደርጋል ማለት ነው። ስለዚህ በዚህ አይነት አብሮ ከተሰራ ጠቀሜታው ከፍተኛ ነው ማለት ነው።
የሐሮማያ ዩኒቨርሲቲ የፐብሊክ ዲፕሎማሲ ማዕከልን ያስጀመሩት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ መሰል ማዕከላት በኢትዮጵያ ላይ የሚፈጠሩ የውጭ ተጽዕኖዎችን ለመቋቋም ትልቅ ፋይዳ እንደሚኖረው ገልጸዋል።
ሀገራችን በዚህ ወቅት ከገጠሟት ዋና ዋና ችግሮች አንዱ በየጊዜው የሚሰነዘርባት ኢፍትሐዊ የዲፕሎማሲያዊ ጫናዎች እና የሀገርን ብሔራዊ ጥቅም ለመንካት የሚሞከሩ ያልተገቡ ድርጊቶች ናቸው። ይህን ጫና ለመመከትና ጥቅማችንን ለማስጠበቅ ይህ ማዕከል የሀገራችንን የሀገራዊ ኩራት ምንጭና የብሔራዊ ጥቅማችንን ማጠንጠኛ በሆነው በአባይ ወንዝና የህዳሴ ግድብን ጨምሮ በበርካታ ሀገራዊ ጉዳዮች ላይ ምሁራዊ አቅም የምንፈጥርበት ተቋም ነው።
የፐብሊክ ዲፕሎማሲ ማዕከላት በቀጣይ በሌሎችም የመንግስት ከፍተኛ ትምህርት ተቋማት ውስጥ እንደሚከፈቱ የውጭ ጉዳይ ሚኒስቴር አስታውቋል።
በዚሁ ጉዳይ ላይ ተጨማሪ መረጃ እንዲሰጡን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲን ለስራ በመጡበት እዚህ ሀረር ላይ አግኝተናቸዋል። እንደምን አመሹ አምባሳደር።
እንደምን አመሻችሁ።
እንኳን ወደ ኢቢሲ የሀረር ስቱዲዮ በሰላም መጡ።
እንኳን በሰላም ቆያችሁ።
መልካም፣ እንግዲህ ኢቢሲ የተደራሽነት አድማሱን በማስፋት ስራ ላይ እና በሪፎርም ተግባራት ላይ ነው የሚገኘው።
በዚህ በሐረር የተቋቋመውን ስቱዲዮ ጨምሮ በርካታ ቦታዎች ላይም ሌሎችም የማሰራጫ ስቱዲዮዎች እየተቋቋሙ ነው የሚገኙት። ይሄ እንግዲህ ቀደም ሲል በመግለጫውም ሲነሱ የነበሩ ነገሮች አሉ። የ public diplomacy ስራውን የበለጠ ከማቀላጠፍና ለማህበረሰቡ በይበልጥ ከመቅረብ አኳያ እንደው እንደዚህ አይነት ተግባራት እንዴት ይታያሉ?
ኢቢሲ እንደ ማንኛውም ሚዲያ የ public diplomacy ስራን ለማሳለጥ የሚኖረው ሚና ቁልፍ ሚና ነው የሚሆነው። ምክንያቱም በዛ medium ነው መረጃዎች የሚሰራጩት፣ ህዝቡ ጋር ተደራሽ የሚሆኑት። ስለዚህ የኢቢሲ ሚና በጣም ከፍተኛ ነው። ለምሳሌ በውጭ ጉዳይ ሚኒስቴር ዛሬ የሚጀመር ከኢቢሲ ጋር በመተባበር ዲፕሎማሲያችን የሚል አንድ ፕሮግራም አለ። ይህ ፕሮግራም መክፈቻው ዛሬ ከምሽቱ 3 ሰዓት ተኩል በክቡር ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ክቡር አቶ ደመቀ ይከፈታል። ለመጀመሪያ phase የ5 ሳምንት ፕሮግራም ነው የሚሆነው። ይህ እንግዲህ የ public diplomacy ውን ለማሳለጥ እየተሰሩ ካሉ ስራዎች ውስጥ አንዱ ተምሳሌት ነው የሚሆነው ማለት ነው። በሌሎችም የ public diplomacy ስራዎች የኢቢሲ ሚና በጣም ከፍተኛ መሆኑን ለመግለጽ ነው።
መልካም። ቀደም ሲል በመግለጫውም ሲጠቀስ እንደነበረው በትግራይ ክልል የሰብአዊ እርዳታን የማድረስ ስራዎች እየተከናወኑ እንደሆነ ተገልጿል። የተከናወኑ አበይት ተግባራት ምንድን ናቸው ማለት ይቻላል?
በርካታ ተግባሮች ናቸው። መንግስት በዋናነት ያሉትን ችግሮች በሰላም ለመፍታት የወሰዳቸው እርምጃዎች አሉ። እምነት የሚያሳድሩ በሌላው ዘንድ ማለት ነው። የዓለም አቀፍ ህብረተሰብ ሲከታተላቸው የነበሩ አንዱ የእርዳታ ተደራሽነትን ያለምንም ገደብ ማፋጠን ነው። በዚህ ረገድ እየተሰራ ያለ ስራ በጣም አመርቂ ነው። በመሆኑም ተራድኦ እየደረሰ ነው ያለው። አሁን በግጭቱ ተጎድቶ ወደ ነበረ ወደ ትግራይ ክልል፣ ወደ አማራና ወደ አፋርም ክልል በዚሁ ልክ እንደሚደርስ ነው የሚጠበቀው። ሌሎችም እርምጃዎች አሉ። ለምሳሌ መንግስት ሰላምን በሀገር ለመፍጠር የመሰረተው የውይይት ኮሚሽን አለ። የተወሰኑ የፖለቲካ እስረኞችን የመፍታት ስራዎች አሉ። እንደገና በሰላም ሁሉም ነገር ለመፍታት የሚቻለውን ነገር በመንግስት በኩል የተከተላቸው መንገዶች በእርግጥም ለሰላም ቁርጠኝነት መኖሩን የሚያሳይ ነገር ነው። ይሄ እንግዲህ የእርዳታ ሂደቱንም የሚያሳልጡ ነው የሚሆኑት።
ሌሎች በተለይ በቀጠናው ግንኙነት ጋር በተገናኘ፣ በተለይ ኢትዮጵያ ካላት ግንኙነት ጋር በተገናኘ የተከናወኑ ቀጠናዊና ዓለም አቀፋዊ አበይት ክስተቶች ምንድን ናቸው ባጭሩ?
ምንድን ነው? በአጠቃላይ በዓለም አቀፍ ደረጃ ካሉት የተለያዩ የህብረተሰብ ክፍሎች ጋር፣ ሀገሮች ጋር ወዳጅነትን ለመመስረት የማስገንዘብ፣ የማሳወቅ engagement ስራ ነው እየተሰራ ያለው። በምዕራቡም ዓለም በምስራቁም ዓለም ሁሉንም አንድ የኢትዮጵያን ነባራዊ ሁኔታ እንዲገባቸው፣ እንዲረዱት፣ ከኢትዮጵያ ጋር የነበረውን ግንኙነት ቀዝቅዞ ከሆነ እንዲሞቅ፣ እንዲጠነክር ለማድረግ፣ ያልገባቸው ነገሮች እንዲገባቸው፣ በአጠቃላይ ያለምንም ገደብ፣ ያለምንም ወሰን፣ ያለምንም ዳር ከሁሉም ጋር engage የማድረግ ስራ ነው እየተሰራ ያለው። በዚህ ረገድ ከዋና ዋናዎቹ የአውሮፓ ሀገሮች፣ ከአሜሪካ መንግስት ተወካዮች ጋር በየጊዜው ግንኙነቶች እየተደረጉ ያለበት ሁኔታ ነው ያለው፣ በተለያዩ መንገዶች፣ በተለያዩ ደረጃዎች ማለት ነው።
አምባሳደር ዲና ሙፍቲ፣ የውጭ ጉዳይ ሚኒስቴር ቃል አቀባይ፣ ለነበረን ጊዜ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ እዚህ ሀረር ከተማ ከሚገኘው የኢቢሲ ስቱዲዮ የተሰናዱ ዘገባዎች የእስካሁኖቹ ነበሩ። አሁን አዲስ አበባ ወደሚገኘው ዋናው ስቱዲዮ ልመልሳችሁ። ተመስገን እየጠበቃችሁ ነው። ተመስገን፣ ከልብ አመሰግናለሁ። መልካም።
እኔም አመሰግናለሁ ጌታቸው።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ከውጭ የዜና ምንጭ፣ በአፍሪካ እየጨመረ የመጣውን የአይኤስ የሽብር ጥቃት ለመመከት ሀገራት የጋራ ጥረት እንዲያደርጉ።